ሰላም ጤና ይስጥልኝ። ዛሬ የቱና ፓስታ ፉርኖና የ banana bread ይዤላችሁ መጥቻለሁኝ። ወደ ፓስታ ፉርኖ ስንገባ ቲማቲም፣ ካሮት የተፈጨ፣ tomato paste፣ parsley፣ ሽንኩርት፣ ነጭ ሽንኩርት፣ በርበሬ፣ ጦስኝና coriander እንዲሁም ቱና ይዤ ቀርቤያለሁ። ወደ ስራው እንገባለን። ድስቴ ላይ 2 የሾርባ ማንኪያ ዘይት አስገብቼ ትንሽ ሞቅ እስኪልልኝ እንጠብቃለን። ሽንኩርቱን አስገብቼ የተወሰነ አቁላለዋለሁ። ያው ሽንኩርቱ ጠበስ እስከሚል እዚህ ጋር ሁለት ድስት አዘጋጅቻለሁ። ሁለተኛው ክሬም ለመስራት ነው። ሽንኩርቱ የተወሰነ ከተጠበሰ በኋላ ካሮቱን በደንብ ፈቅፍቄ ያዘጋጀሁት ካሮት ነው። ካልበለዚያ መፍጫ መጠቀም ትችላላችሁ። ካሮቱን ጨምሬዋለሁ። ከጎን ክሬም ላዘጋጅ ነው። ቤት ውስጥ የሚዘጋጅ ክሬም አንድ የሻይ ማንኪያ የሚሆን ቅቤ፣ 2 የሻይ ማንኪያ ዱቄት ያስፈልገናል። እንዲሁም አንድ ኩባያ ወተት። እዚህ ጋር ውህዱ እንዲህ በደንብ ከተጠበሰልኝ በኋላ ወተቱን ቀስ ቀስ እያልን ከላይ እንጨምረዋለን። እንዳይጓጉል ሁሉንም ወተት አንድ ላይ እንጨምረውም፣ ቀስ ቀስ እያደረግን እንደዚህ። ከጎን ካሮቱ እየተጠበሰ ነው። ለዛ ቲማቲሜን አስገብቻለሁ። ክሬሙን በደንብ አድርጎ ውህዱ ስለተዋሃድልኝ የቀረውን ወተት ጨምርና አንድ ላይ አንተከትከዋለሁ። አሁን ክሬሙ ready ሆኗል። አጥፍቼ ወደ ጎን እንዲቀዘቅዝ አደርጋለሁ። ሙሉ ሀሳባችን አሁን ቁሌቱ ላይ ቱናውን በሹካ በደንብ አድርጌ ፈጭቼ እያስገባሁት ነው ብትንትን እንዲል። የተወሰነ ደረጃ ቱናውን ከጠበስነው በኋላ ቅመሞቹን እናስገባለን። ቅመሞቹን እንደተለመደው ሙሉ ingredient ኡን description box ላይ አስቀምጥላችኋለሁ ከነልኬቱ። Fresh ነጭ ሽንኩርት፣ አሁን tomato paste ኡን እናስገባለን። እንደምታዩት በጣም በቀላሉና በአጭር ሰዓት ውስጥ የሚደርስ ነው። ብዙም ሰዓት አይወስድም። እንዲህ ready ከሆነ በኋላ fresh parsley፣ ጨው አስገባለሁኝ እንደ ፍላጎታችሁ። አሁን እንዲህ ውህዱ በደንብ እንትን ከተዋህደ በኋላ አጠፋዋለሁኝ። Ready ሆኗል። ወፈር ያለ ሶስ ነው። ቀጠን ያለ ብትፈልጉ ከሆነ tomato paste ኡን በዛ ማድረግ ትችላላችሁ። ለፓስታ ውሃ አዘጋጅቻለሁኝ። ፓስታው እስኪበስልልን እንጠብቃለን። ከጎን ደግሞ እኔ ቁሌቱን ቀንሼ በኋላ ላይ ለምደራርበው የምጠቀመውን ቀንሼ የቀረውን ክሬም አስገብቼ mix አደርገዋለሁኝ። እንደምትፈልጉት አይነት ማድረግ ትችላላችሁ። እኔ በዚህ ዘዴ በዚህ መልኩ ተመችቶኛል። አንዳንድ ጊዜ ደግሞ ቁሌት፣ ክሬም ከዛ ደግሞ cheese ፓስታ እያደረኩ እንደዛ የምጠቀመዋለሁ። ይሄኛውን ግን አንድ ላይ ክሬሙን ከሶሱ ጋር mix አድርጌ ነው የምቀላቅለው።
በደንብ ካዋሃድነው በኋላ ፓስታውን አምጥተን እንቀላቅለዋለን። ይኸው በደንብ አድርጎ ተዋህዷል። ወደ እቃው ትንሽ በትንሽ አድርገን ገልብጠን መደርደር እንጀምራለን። መጀመሪያ ፓስታውን mix ያደረግነውን፣ ከዛ በኋላ ትንሽ ትንሽ አድርገን ሶስ እና cheese እያደረግን እንደዚህ እያለን እንደራርበዋለን። ቅድም የቀነስኩትን ሶስ በዚህ መልኩ፣ ከዛ cheese፣ እኔ የተጠቀምኩት mozzarella cheese ነው። አንዳንድ ጊዜ ያው በፊት እንደተለመደው እንቁላል የሚገባበታል። እኔ እንዲሁ ስለሚያያዝልኝ እንቁላሉን አልተጠቀምኩም። የቀረውን ሶስ አድርጌ አሁን እንዲሁ cheese ኡን አድርጌ ready ካደረግኩ በኋላ oven ኑን በ350 ዲግሪ ለ45 ደቂቃ አቆየዋለሁ። በዛ መልኩ ready ሆኖ ይወጣል። አሁን ወደ banana bread ኣችን እንገባለን። እዚህ ጋር banana፣ ሙዝ፣ ዱቄት፣ ቂቤ፣ ሁለት እንቁላል፣ baking powder፣ baking soda፣ ስኳር አዘጋጅቻለሁ። ወደ ስራው እንገባለን። Banana ውን አንድ በአንድ እየላጥኩኝ አስገባለሁኝ። በደንብ የበሰለ banana ነው። በሹካ ጨፍለቅ ጨፍለቅ እያደረግን በደንብ እስኪ ለሰልስ ድረስ በዛ መልኩ እንትን እናሸዋለን። ይኸው እንደዚህ በደንብ ready ሲሆን አሁን mixer ኤን የእጅ mixer ተጠቅሜ የቀሩትን ውህዶች በዛ እንቀላቅለዋለን ማለት ነው። ብዙ ጊዜ banana ገዝተን ሳይበላ የሚጣልበት ጊዜ አለ። ይሄ ጥሩ አጋጣሚ ነው። እንደዚህ አድርገን ሰርተን መጠቀም እንችላለን። እንቁላሉን አስገባና mix አደርጋለሁ። ሩብ ኩባያ ወይም አንድ አራተኛ የሚሆን ስኳር ተጠቅሜያለሁ። ልጆቹ ትንሽ ጣፈጥ ያለ ነገር ስለሚወዱ ነው እንጂ ራሱ ሙዙ ጣፋጭ ስለሆነ መቅረት ይችላል። ማስቀረት ትችላላችሁ። ያን እንደ ፍላጎታችሁ ነው። በደንብ እዚህ ጋር mix ሆኖ ተዋህዷል። ቂቤን አስገባለሁ። Room temperature ነው። ከፈለጋችሁም ትንሽ ቀለጥ አድርጋችሁ ማስገባት ትችላላችሁ። ያው ቂቤው በደንብ እስኪዋሃድ እንመተዋለን። በቀላሉና ይሄም ዳቦ በአጭር ሰዓት ውስጥ የሚደርስ ነው። አሁን ደረቆቹን ውህዶች ዱቄት፣ baking powder፣ baking soda አስገብተን mix እናደርገዋለን። እነዚህን ውህዶች baking powder እና baking soda ካስገባን በኋላ በደንብ አድርገን ማሸት የለብንም። ቀስ እያልን ነው የምንቀላቅለው፣ ራሱ እንዳይሞት እንዳይደክም። እንደዛ በጣም ካሸነው በኋላ ላይ ኩፍ ወደ ላይ እንዳይወጣ እንዲወድቅ የሚያደርግብን አንዳንድ ኬካችንን እሱ ነው። ስለዚህ ጠንቀቅ ብለን እንጠቀመው። ያው እንደዚህ ውህዱ ደርሷል። አሁን ፓትራዬን አምጥቼ ወደ መጋገሪያ እቃ ገለብጠዋለሁኝ። መጋገሪያዬን ትንሽ ቅቤና ዱቄት ቀላቅዬ፣ ትንሽ ቅቤና ዱቄት በትኜበታለሁ እንዳይዝ።
ይሄንን ደግሞ በ350 ዲግሪ ለ35 ደቂቃ ነው የሚበስልልኝ የኔ በዚህ ባዘጋጀኋቸው ውህዶች። ነገር ግን ከፍ ያለ ከሆነም ሰዓታችሁን ከፍ አድርጋችሁ ማብሰል ነው፣ ወይም ደግሞ እንደ ሙቀቱ እንደ oven ኣችሁ ሙቀት እያያችሁት ማብሰል ነው። አሁን ይህን አስገባዋለሁ። ፓስታ ፎርኖ ግን በስሎ ወጥቶልኛል። ይኸው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። ቆርጠን ደግሞ ውስጡን እናየዋለን። ያው banana bread ኡም እንደዚሁ በጣም ቆንጆ ሆኖ በስሏል። ሁለቱንም ደግሞ ቆራርጠን እናያቸዋለን። ይኸው የ banana bread ኡ በዚህ መልኩ ቆንጆ ሆኖ በስሏል። በጣም ደስ የሚል የሆነ ደግሞ ፓስታ ፎርኖ እዚህ ጋር አለልን፣ ለየት ያለ በቱና እንደዚህ አድርገን አቅርበን ደግሞ እንቀምሰዋለን ማለት ነው። መጀመሪያ ፓስታ ፎርኖን ልቅመሰው። ነግራችሁ አልችልም፣ በጣም ይጣፍጣል። ደግሞ አሁን banana ኬኩን ወይም banana bread ጥሩ ሆኖ በስሏል ውስጡም። ይህም በጣም በጣም ቆንጆ ሆኖ ነው የበሰለው። በቀላሉ፣ በጣም በቀላሉ ቤት ውስጥ ባለን ነገር ውስጥ በቀላሉ የምናዘጋጃቸው ናቸው። ሞክሩት፣ ስሩ፣ ብሉ። ቻናሌን ከወደዳችሁ like፣ subscribe፣ share አድርጉልኝ። በጣም አመሰግናለሁ። ደህና ሁኑልኝ።